ሰላም ሰላም፣ እንደምን ሰነበታችሁ የወሎ ቲዩብ ተከታታዮቻችን። እንግዲህ የወሎ ቲዩብ የተለያዩ ፕሮግራሞችን ወደ እናንተ ይዘንላችሁ እየቀረብን እንገኛለን። እንግዲህ ባለፈውም በሴቶች ጉዳይ ላይ ሴቶችን ለትዳር የሚሆኑ ሴቶችን የምንመርጥበትን የተለያዩ ሰባት ዘዴዎችን ይዘንላችሁ ቀርበናል። ያ እንደተመቻችሁ ተስፋ አድርገናል። ዛሬ ደግሞ በህይወታችሁ ደስተኛ ሆኖ ለመኖር የሚያስፈልጋችሁን ሰባት ቴክኒኮች ወይ ሰባት ዘዴዎችን ይዘንላችሁ ቀርበናል። እንግዲህ ሰባቱንም በቅደም ተከተል እነግራችኋለን። በይበልጥ ደግሞ ሰባተኛው የእናንተን ህይወት በደንብ ያቀላል፣ ደስተኛ ያደርጋል ብለን እናስባለን። እስከ ፕሮግራም ፍጻሜ ድረስ እንድትከታተሉ ግብዣችን ነው። እንግዲህ እነዚህ ሰባት ቴክኒኮች ምንድን ናቸው? መጀመሪያ ባለን ነገር አመስጋኝ መሆን ነው። ባለን ነገር አመስጋኝ መሆን ማለት ምንድን ነው? አንድ ሰው የተሰጠውን ነገር የማያመሰግን ከሆነ ትልቅ ነገር ቢሰጠው አያመሰግንም። በቃ ይሄ የአምላክ ቃል ነው። በማንኛውም እምነት ጋር ያለ ነገር ምንድን ነው? ሰው ያለውን ነገር ተመስገን፣ የተሰጠውን ተመስገን ካላለ፣ የተሰጠን ነገር እኮ ብዙ ነው። የሰው ልጅ እኮ የተሰጠው ብዙ ነው። በመጀመሪያ ሙሉ አካል ካለን፣ ጤና ካለን፣ እውቀት ካለን፣ አስተሳሰብ ካለን ምንድን ነው ከዚህ በላይ የተሰጠን ነገር? ስለዚህ በተሰጠን ነገር የመጀመሪያ አምላካችንን ማመስገን፣ አቤቱ አምላክ የሰጠኸኝ ነገር ትልቅ ነው። ተኝተን ስንነሳ በህይወታችን በቃ በህይወታችን ተኝቶ መነሳት ነው የሚመስል ነገር የለምና አመስጋኝ መሆን አለብን። ምክንያቱም ባለው ያለውን ነገር ያላመሰገነ የተሻለ ቢጨመርለት አያመሰግንምና ማለት የመጀመሪያውና ቁጥር አንዱ አመስጋኝ መሆን ያለብን። ሁሉም ሰው እንደየእምነቱ አምላኩ ማመስገን አለብን። ሁለተኛ ነገር ደግሞ ምንድነው? ምቀኝነትና ሀቀኛ መሆን። ምቀኝነትን ማራቅ እና ሀቀኛ መሆን። ምቀኝነትን ማራቅ ማለት በጓደኛችን፣ በእህታችን፣ በአባታችን፣ በቤተሰቦቻችን፣ በመላው ሰው ዘንድ በሙሉ በማንኛውም ህይወት ምቀኛ መሆን የለብንም። በሁሉም ዘንድ በቃ ሁሉንም እህት፣ ወንድም፣ አባት፣ አክስት፣ አጎት፣ የኢትዮጵያም ይሁን የውጭ ሀገር ዜጋ በማንኛውም ሰው በሰራው ነገር መቅናት የለብን። መቅናት ሳይሆን ያለብን ያ ሰው የሰራው ደረጃ ወይም ያ ሰው የእናንተ ልትሰሩት ፈልጋችሁ እናንተ ቀድሟችሁ ተገኝቶ ከሆነ ምንድነው መመቅኘት ሳይሆን በተቻላችሁ አቅም ጥራችሁ ያ ሰው የደረሰበት ቦታ ለመድረስ መሞከር። ምቀኝነት ወደኋላ አዘቅት የሚከት እንጂ የሚያሻሽል ስራ አይደለም። ምክንያቱም ከጎረቤት የሆነ ሰው የሆነ ነገር ከፍቷል ብላችሁ ያን ሰው ተመሳሳይ የምከፍቱ ከሆነ ያ ሰው የከፈተበት የሆነ ጥበብ ሊኖረው ይችላል። ገንዘብ ብቻ አይደለም። አንድ ሰው ሀብት ገንዘብ ስላለው የሆነ ስራ ሊከፍት ይችላል። ግን ያ ሰውዬ ከእውቀቱ ካላደለ በምቀኝነት ከሆነ ግን success ሆኖ ህይወቱን መቀየር አይችልም። ይሄ ዋነኛውና መሰረታዊ የሆነው ነገር። ሁለተኛ ይሄ ማለት ሀቀኛ መሆን ማለት ደግሞ በምትሰሩት ስራ በማንኛውም ህይወታችሁ እውነተኛና ሀቀኛ መሆን፣ ለተሰጣችሁ አደራ የሰው ቃል ያለ መብላት። በቃ ሀቀኛ ከሆነ ያ ሰው ተወዳጅ ነው። እድሜ ልክ ማንም ሰው ያንን ሰው አይጠላም። ሁሉም ሰው ይወደው። ሁሉም ሰው የሚወደው ከሆነ ምንድነው ያ ሰው ደስተኛ ሆነ ማለት። ሁሉም ሰው ከጠላችሁ እናንተ በህይወታችሁ ደስተኛ ትሆናላችሁ? ደስተኛ አትሆኑም። ስለዚህ ሁሉም ሰው እንዲወዳችሁ ከፈለጋችሁ ምንድነው ሀቀኛ መሆን፣ ከሁሉ ጋር ተግባቢ መሆን ማለት ነው። ይሄ ህይወታችሁን ቀለል ከሚያደርጉላችሁ ሁለተኛው መንገድ ይሄ ነው። ሶስተኛው መንገድ ምንድነው? ጠንክሮ መስራት። ጠንክሮ መስራት ምንም ይሄ ምንድነው? አንዳንድ ጊዜ አንዳንድ ቦታዎች አባባል ያስደግመውብኝ አስጠንቁለውብኝ ምናምን አይደለም። ማንኛውም ሰው መኝታውን ቀንሶ በጊዜ ማታ ይተኛ፣ በሌሊት ተነስቶ ጠንክሮ ወጥሮ መስራት ነው። የተለያዩ እንከኖች አሉ። በህይወት ዘመናችሁ የሰራ ሰው በሙሉ ይለወጣል ማለት አይደለም። ግን ሁልጊዜ መስራት በቃ ጠንክሮ መስራት አንድ ቀን success ያደርጋል። ግን ጠንክሮ ያለ መስራት ስንፈት ካለ፣ እነከሌ ተለውጦ እኔ አልተለወጥኩም ብሎ ማለት ካለ በህይወታችሁ ላይ እንከን እያመጣ ደስተኛ እንዳትሆኑ ያደርጋችኋል። ስለዚህ አንድ ሰው በህይወት ዘመኑ ለሚወደው ለፈለገው ዓላማ በሙሉ ጠንክረን ስንሰራ ምን ይሆናል? ህይወታችን ደስተኛ እየሆነ ይቀጥላል ማለት ነው። ስለዚህ በህይወታችን ደስተኛ ለመሆን ምን ማድረግ አለብን? ጠንካራ መሆን አለብን። ስለዚህ ትልቁና አራተኛው ሶስተኛው መንገድ ምንድነው? ጠንክሮ መስራት ነው። እሺ ሌላኛው እና አራተኛው ነገር ምንድነው? ባለን ነገር በተሰጠን ነገር ሁሉም እንደየእምነቱ ተጽፏል። ምክንያቱም ሰው ያለው ሰው ትንሽም ቢሆን ያለው ሰው ለተቸገሩ ሰዎች መርዳት ነው። ሰው ለመሆን ሰው መሆን በቂ ነው ነው የሚባለው አይደለ? ስለዚህ አንድ ሰው ምንድነው መሆን ያለበት? በቃ ሰው ነው የሚባለው። ሰው በቃ ለመስጠት ሰው መሆን በቂ ነው። በቃ ምንም ማለት በቃ ለአንድ ሰው ለመስጠት ሰው መሆን በቂ ነው። ምክንያቱም በመስጠት በገንዘብ ብቻ ላይሆን ይችላል። በእውቀት፣ በሀሳብ፣ በጉልበት፣ በብዙ ነገር መርዳት ይችላል። ሰውን በረዳችሁት ቁጥር ምን አይነት ደስታ ይሰማችኋል? ውስጣችሁ የመንፈስ እርካታ ይኖረዋል። አንደኛ በእምነታችሁም ጠንካራ ትሆኑበታላችሁ። ምክንያቱም ሰው ባለው በዛ ያለ ልብስ ካለው ከሚጥለው ከሚቀደው ያንን ለተቸገሩ ሰዎች መስጠት። ትራፊ እንጀራ ካለው ምንድነው ያን እንጀራ የተቸገሩ ሰዎችን ሰብሰብ አድርጎ ከኛ የተረፈን እንኳን አብዛኛው ሰው የተረፈውን ወይ ያቃጥላል ወይ የሆነ ቦታ አልባሌ ቦታ ይጥላል። ስለዚህ ምንድን መሆን አለ? ለተቸገሩ ሰዎች መስጠት ትልቁ ለህይወታችን ደስተኛ ከሚያደርገንና ወሳኝ የምንለው መስጠትን የመሰለ ነገር ከመስጠት ነው መሰጠት የሚመጣው። አንድ ሰው በሰጣችሁት ቁጥር አምላካችሁ ደግሞ በዛው ልክ ይሰጣችኋል ማለት ነው። ይሄ ወሳኝ ነገር ነው። ሌላኛው ነገር ምንድነው? አምስተኛ አምላኩን የሚፈራ ሰው መሆን። ሁሉም ሰው እንደየእምነቱ አምላኩን መፍራት አለበት። አምላኩን የማይፈራ ሰው ማንን አይፈራም? ሰውን አይፈራም፣ ህግ አይፈራም። ይሄ አሁን ላይ በኢትዮጵያ ላይ የሆነ አይነት ያለው አሁን በኢትዮጵያ ውስጥ ሁሉም ሰው አምላኩን ቢፈራ ምን ይፈጥራል? ሰላም ይመጣል። ሁሉም ምን ይመጣል? በስልጣን ተጠቅሞ አላግባብ ነገር አይፈጠርም። ወይ ደግሞ ገንዘብን ተገን አድርጎ አላግባብ ነገር አይፈጠርም። ወይ ደግሞ እውቀትን ተገን አድርጎ አላግባብ ነገር አይፈጠርም። ምክንያቱም ሁሉም ሰው እንደየእውቀቱ፣ እንደየፖለቲካ እውቀቱ፣ እንደ ገንዘብ መጠኑ ምን መሆን አለበት? አምላኩን የሚፈራ መሆን አለበት። አምላኩን የሚፈራ ትውልድ ቢሆን ኖሮ እች ሀገር እንደዚህ ትርምስምሷ ባልወጣ ነበር ማለት። ስለዚህ ሁላችሁም በየእምነታችሁ አምላካችሁ የምትፈሩ ሁኑ። ጧት ስትነሱ አምላካችሁን አመስግናችሁ በየእምነት ተቋማችሁ ሄዳችሁ ክርስቲያን ቤተክርስቲያን፣ ሙስሊሙ መስጊድ ሄዳችሁ እየሰገዳችሁ፣ ሌላውም እንደየእምነቱ አምላኩን የሚፈራ ከሆነ ምንድነው በህይወቱ ያ ሰው ለአምላኩ የሚገዛው ደስተኛ ሆነ ማለት ነው። ችግር ሲያጋጥሙ ችግሩ ለአምላኩ ማስረዳት። ስለዚህ አምላኩን የሚፈራ ሰው የሆነ በሙሉ ምንድነው ደስተኛ ነው ማለት ነው። ደስተኛ ለመሆን ምንድነው መጀመሪያ አምላኩን መፍራት ነው። ሌላኛው ስድስተኛ በቂ የአካል እንቅስቃሴ ማድረግ። አሁን አብዛኛው ሰው ብዙዎቹ ያው ከተማ ቦታ ላይ ያሉት ይተገብሩታል። በቂ አካል እንቅስቃሴ ማድረግ ምን ምን ጥቅም እንዳለው ልንገራችሁ። የመጀመሪያ የአእምሮ ደስታ ይፈጥራል። ሁለተኛ የአካል ጥሩ አቋም ይኖረናል። ሶስተኛ ጤና እክሎች፣ ሰው ጤነኛ ከሆነ በሽተኛ ከሆነ ደስተኛ አይሆንም። ስለዚህ ደስተኛ ለመሆን ምን ሆኖ አለበት? ጤነኛ መሆን አለ። ጤነኛ ለመሆን ደግሞ የአካል ብቃት እንቅስቃሴ ጧት ጧት ትንሽ ደቂቃ ከ5 ከ10 ደቂቃም ቢሆን የአካል ብቃት እንቅስቃሴ በየቤታችን ማድረግ አለብን። የሰውነት አቋማችን በተስተካከለ ቁጥር ምንድነው የሚሆነው? እኛ ተፈላጊነታችን እየጨመረ ስለሚመጣ ባለን አቋም፣ ባለን መልክ፣ ባለን ይዞታ፣ ባለን ሁኔታ ደስተኛ ስለምንሆን ምንድን እንሆናለን ማለት confidence ይሰማን። Confidence ሲሰማን ምንድነው ደስተኛ እንሆናለን ማለት በራስ የመተማመን ብቃታችን ይጨምራል። ምን የአካል ብቃት እንቅስቃሴ ማድረግ በተለይ አሁን ቦርጫም እንዲህ የሆነ ሰው በቦርጩ ይሳቀቃል። ገብቷችኋል? ቦርጫም እንዲህ የሆነ ሰው በጣም ክስት ያለ ሰው ደግሞ በመክሳቱ በጣም ይጨናንቃል። ስለዚህ ምንድን እኒህ ነገሮች መስተካከል የሚችሉ ነገር ቦርጫም የሆነ የማይፈልገው ከሆነ መቀነስ ይችላል። በጣም የከሳ ሰው መወፈር በሚበቃው ልክ መሆን ይችላል። ስለዚህ የአካል ብቃት እንቅስቃሴ የህይወታችንን ደስታ የመቀየር ትልቅ ቦታ ስላለው ጧት ጧት የአካል እንቅስቃሴ ከ5 ደቂቃ እስከ 10 ደቂቃ ቢበዛ ደስ እንዳላችሁ መስራት ይጠበቅብናል ማለት ነው። ሰባተኛና ዋነኛው ያልኳችሁ እንግዲህ ምንድነው ሰባተኛና ዋነኛው ነገር ያልኳችሁ ማንም ሰው በህይወት ዘመን እያለ ዘላለም የሚኖር ሰው የለም። ሁላችንም ሟች ነን። ሁላችንም አንድ ሰው አልሞትም ብሎ በዚህ ዓለም ላይ ይኖራል የሚልም ሰው የለም። ስለዚህ ምንድነው ቢያንስ በጣም በዛ ከተባለ 150 የዛሬ 150 ዓመት የነበሩ ሰዎች አሁን በህይወት የሉም። ስለዚህ አሁን እኛ ምንድነው የሆነው የፈለገ ቢሆን ከ150 ዓመት እንኳን ብንኖር አብዛኛው ምንድነው ወይ የጃጀ ወይ በተኝቶ በሌሎች ሰዎች እርዳታ ያለ ሰው ነው። ስለዚህ ምንድነው ማድረግ ያለብን? ዛሬ እንሞት ነገ እንሞት አናውቅም። ስለዚህ ምን መሆን አለብን ማለት በህይወታችን ነገ ልሞት ነው ብለን ካሰብን ምንድነው ዛሬ ደስተኛ እንሆናለን ማለት። ስለዚህ ነገ ሟች የሆነ ሰው ክፉ ስራ አይሰራም፣ በጎ ስራ ይሰራል። ስለዚህ ዘላለም እንደማይኖር አውቆ ምን መሆን አለበት? በራሱ ደስተኛ። በጣም መጥፎ ደስ የማይል ነገሮች ይፈጠራሉ። ስለዚህ ነገ ሟች ነኝ ለምሞት ለየትኛው እድሜ፣ ምክንያቱም ከዚህ በኋላ ምን ያክል እድሜ ሊቀረን ብላችሁ ምንድን አይምሯችሁን ካሳመናችሁ ምንድን ነው የሚሆነው? ሁልጊዜ ደስተኛ ትሆናላችሁ ማለት። ደስተኛ የምትሆኑበት ትልቁ ጥበብ ምንድን ነው? ሰው የፈለገ ቢሆን ከ150 ዓመት አያልፍም። ቢበዛ 100 ነው በኢትዮጵያ ውስጥ። እንደውም አሁን አብዛኛው ወጣቱ ነው እያለቀ ያለ። ስለዚህ ያ ማለት ለዚህ ትንሽ እድሜ ብለን ባለን ህይወት ምንድነው ግባችንን ማሳካት፣ ማድረግ ያለብን ነገር ማሟላት፣ መሆን ያለብን ነገር በምንችለው አቅምና ጥበብ success መሆን፣ ከዓላማችን ከህልማችን ምንም ሳንተኛ ንቅት እንዳል በተቻለ መጠን በምንችለው መንገድ ብዙ መሰናክሎች ቢኖሩም ምንድን መሆን አለብን? ነገ ሟች ነኝና በህይወት እያለን እያንዳንዱ ሰው የተጻፈልን የምንኖረው። ስለዚህ እስከምንሞት ድረስ መልካም መልካም ስራዎችን መስራት እና ትልቁና ዋና ወሳኙ ነገር ይሄ ነው። ያለን ሰባተኛው ምንድን ነው ያልኳችሁ? ያለን ጊዜ አነስተኛ መሆኑን አውቀን፣ ያለን ጊዜ አነስተኛ መሆኑን አውቀን ከሰዎች ጋር ያለን ግንኙነት ማስተካከል፣ ሰላማዊ ህይወትን መፍጠር፣ በስራችን ጠንካራ፣ እኒህ ሰባት ከላይ ያለውን ነገር በሙሉ የነገርኳችሁ ነው። አመስጋኝ መሆን፣ ከሰው ጋር መግባባት፣ በስራ ታታሪ መሆን፣ ወጥሮ መስራት፣ ምቀኝነትን ማራቅ፣ በጎ በጎ ነገር ማሰብ፣ በሀሳብ ሰው የሚረዳዳው በገንዘብ ብቻ አይደለም፣ በሀሳብ share ማድረግ፣ ከእናንተ በታች ያለው ሰው ወደ እናንተ ደረጃ እንዲመጣ መተጋገዝ፣ ሰውን ባገዛችሁት ልክ አምላካችሁን በዛው ልክ ያግዛችኋልና ማለት። ስለዚህ እነዚህ ነገሮች ሰባቱ ነገሮች ከተጠቀማችሁ በህይወታችሁ ደስተኛ የመሆን ትልቁ ጥበብ ነው። ደስተኛ ትሆናላችሁ፣ success ትሆናላችሁ፣ ያሰባችሁበት ትደርሳላችሁ። ሰው ያሰበበት ለመድረስ ምንድነው ብዙ ነገሮች አሉ። ያሰበበት ለመድረስ ለማሳካት እነዚህ ሰባት ጥሩ ጥሩ ጠቃሚ ብዬ ያልኳቸውን ለእናንተ ይዤላችሁ መጥቻለሁ። እንግዲህ የሚጠቅማችሁን ነገር በሙሉ ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ወሎ ቲዩብ ሁልጊዜ ለእናንተ በጎ በጎን በማሰብ ደስተኛ የምትሆኑበትን መንገድ ነው ዛሬ ይዘንላችሁ የመጣት። ይህም ሙሉ ቪዲዮ ሳትሰለቹ ስለተከታተላችሁን ከልብ እናመሰግናለን።